ሰላማችሁ ይብዛልኝ ክቡራትና ክቡራን በመላው ዓለም የምትገኙ ክቡራን አድማጮቼ እንደምናላችሁልኝ፣ እኔ እጅግ በጣም ሰላም ነኝ ማለት ነው። እንግዲህ ክቡራትና ክቡራን የምንገኘው ሲም ቲዩብ ላይ ነው ማለት ነው። እንግዲህ ዛሬ አንድ ድንቅ የሆነ ለየት ያለ የአንድ ታላቅ ሰው የህይወት ታሪክ ይዤላችሁ ከተፍ ብያለሁ ማለት ነው። እንግዲህ ክቡራትና ክቡራን ሲም ቲዩብ channel ን subscribe እያደረግን ቤተሰብ እንሁን እያልኩ ዛሬ አንድ ታላቅ ሰው ኢትዮጵያ የክፉ ቀን ብርቱ ልጇን የተነጠቀችበት ቀን በጣም ታላቅ ሰው አጥተናል ማለት ነው። ስለዚህ ስለኚህ ድንቅና ታላቅ ሰው እጅግ ድንቅ የሆነ የህይወት ታሪካቸውን ለእናንተ ላካፍል እነሆ ከተፍ ብያለሁ። መልካም ቆይታ። የኢትዮጵያ እናት አርፈዋል። ሰው መሆን ከድንበር የዘለለ መሆኑን ያሳዩ ለኢትዮጵያ የኖሩ ታላቅ እናት ካትሪና ሐምሊን በ1916 ዓመተ ምህረት ተወልደው በዕለተ ሮብ መጋቢት 9 ቀን 2012 ዓ.ም በሚወዱት የፌስቱላ ሆስፒታል ግቢ ውስጥ ባላቸው ደሳሳ ጎጆ ውስጥ በ96 ዓመታቸው በክብር አረፉ። ዶክተር ካትሪና በትውልድ አውስትራሊያ ቢሆኑም ሐምሊን ፌስቱላ ኢትዮጵያ የተባለ ግብረሰናይ ድርጅት በማቋቋም ከ61 ዓመታት በላይ የፌስቱላ ሕክምና በመስጠት የሰብአዊነት ጥግን ያሳዩን ጀግና እናት ነበሩ። ዶክተር ለዚህ ሰብአዊነት ተግባራቸው የኢትዮጵያ ዜግነትና ከአዲስ አበባ ዩኒቨርሲቲ ደግሞ የክብር ዶክትሬት ተበርክቶላቸዋል። ከባለቤታቸው ከዶክተር ሪያግን ሃሚልተን ጋር ከስዊድን አውስትራሊያ ወደ ኢትዮጵያ የዛሬ 61 ዓመታት በፊት በመምጣት ለአቅመ ሔዋን ያልደረሱ እህቶቻችንን በወሊድ ጊዜ የሚገጥማቸውን የማህፀን መሰንጠቅ ፌስቱላ ችግርን በመቅረፍ ረገድ የሚታወቁት የ96 ዓመቷ ዶክተር ካትሪና ከ65,000 በላይ እህቶችን ከስነ ልቦናዊና አካላዊ ቁሳዊ ያዳኗቸው ታላቅ ሰው ናቸው። ታዲያ እኚህ ታላቅ ሰው ከትናንት ከዚህ ዓለም በሞት የተለዩት የማህፀን ዶክተር ካትሪና በብዙዎች ዘንድ ተአምራዊዋ ሴት፣ ጻድቋ ዶክተር፣ የብዙሃን እናት፣ የብዙሃን እህቶች፣ የእግዚአብሔር መልእክተኛ፣ የኢትዮጵያ ማዘር ትሬዛ ወዘተ በሚል ስያሜ ይታወቃሉ። ዶክተር ካትሪና የበጎ አድራጎት ስራቸውን በተመለከተ በሰጡት አስተያየት እኔ እንኳን ብሞት በኢትዮጵያ ውስጥ ሁሉም ሴት እህቶቻችን ከወሊድ ጋር በተያያዘ በሚደርስባቸው ሕመምና ስቃይ ጨርሶ እስኪወገድ ድረስ የመጀመሪያዋና ዘማች መቁረጥ አይገባም በማለት የተማጸኑ ታላቅ ሰው ናቸው። በአዲስ አበባ፣ በባህር ዳርና በተለያዩ ከተሞች በሚገባ ሆስፒታሎችና ክሊኒኮች ጋር በመጣመር ከ550 በላይ የሕክምና ባለሙያዎችን ያፈሩ ዶክተር ሪጋርድ እና ዶክተር ካትሪና የፌስቱላ መታሰቢያ ተቋም በሚያደርጋቸው ምግባር ሰናይ ተግባራት በአውስትራሊያ እና በተለያዩ ዓለማት ከፍተኛ እውቅና ለማግኘት ችለዋል። እናም መልካም ተግባር ሁሌም ከመቃብር በላይ እንደሆነ የኢትዮጵያና የሴት ልጆች የክፉ ቀን ባለውለታቸው የሆኑት ዶክተር ካትሪና እና ሟች ባለቤታቸው ዶክተር ሪግራንድ በተግባር አስመስክረዋል። ለ3 ዓመታት የስራ ኮንትራት ወደ ኢትዮጵያ መጥተው ከ60 ዓመታት በላይ ጉልበታቸውን፣ ገንዘባቸውንና ሕይወታቸውን ጭምር ለኢትዮጵያና ለልጆቿ በገጸ በረከት ያበረከቱ ዶክተር ካትሪና እና ባለቤታቸው አንድ ወንድ ልጅ ያፈሩ ሲሆን የአራት ልጆች አያት ለመሆንም በቅተዋል። ታዲያ እኚህ ታላቅ ባለውለታችን ዶክተር ካትሪና ሀምሊን ማን ናቸው? ዛሬ በአዲስ አበባ በሚገኘው መኖሪያ ቤታቸው ውስጥ በ96 ዓመታቸው ከዚህ ዓለም በተወለዱ በ96 ዓመታቸው ዛሬ ያረፉት አውስትራሊያዊት የሕክምና ባለሙያ ከባለቤታቸው ዶክተር ሪጃንድ ጋር በመሆን ከ46 ዓመታት በፊት ነበር የፌስቱላ ሆስፒታልን ያቋቋሙት። ታዲያ እኚህ ሴት የጽንስና የማህፀን ባለሙያ የሆኑት እኚህ ሁለት ዶክተሮች መጀመሪያ ወደ ኢትዮጵያ የመጡት ለአጭር ጊዜ ቆይታ ነበር። በወቅቱም ልዕልት ፀሐይ በመባል የሚታወቁ የዛሬዋ ጦር ኃይሎች ሐኪም ቤት ከማዋለድ ጎን ለጎን በምጥና ወሊድ ምክንያት ለፌስቱላ ለተደረጉ እህቶችና የሕክምና እርዳታ ይሰጡ ነበር። ታዲያ ዶክተር ካትሪና እና ባለቤታቸው በተራዘመ ምጥ ምክንያት ለፌስቱላ ተጋልጠው እድሜ ልካቸውን ለከፋ ሕይወት የሚጋለጡትን በርካታ ረዳት የለሽ እናቶችን እያዩ ሁሉ ነገር ወደ ተመቻቸው የትውልድ ሀገራቸው ለመመለስ ሕሊናቸው ሳይፈቅድ ቀረ። ለዚህም ታዲያ የኢትዮጵያን ነፍሰ ጡር እናቶችና የፌስቱላ ህመምተኞች እህትና እናቶችን ለመርዳት ቆርጠው በመነሳት ከልጅነት የመጨረሻው እስትንፋሳቸው እስከወጣበት ዕለት ድረስ በሙያቸው በመቶ ሺህ የሚቆጠሩ ወገኖችን ሕይወት የታደጉ፣ ከስቃይና ከበሽታ የገላገሉ፣ በአጠቃላይ በቃላት ተገልጾ በማያልቅ በጎ ተግባር ያከናወኑበትን ቀድሞውኑ የአዲስ አበባ ፌስቱላ የዛሬውን ካትሪና የፌስቱላ ሆስፒታል አቋቋሙ። ከአዲስ አበባ ውጪ ለሚኖሩ የፌስቱላ ህመምተኞች በቅርበት ለመድረስ ሲባልም በመቀሌ፣ ባህር ዳር፣ ሐረር፣ መቱና ይርጋለም የሕክምና የሚሰጣቸውን ማዕከላት አስፋፍተዋል። አዋላጅ ነርሶችን በማሰልጠን በተለያዩ አካባቢዎች ወላዶችን በቅርበት እንዲረዱ በማሰማራት በስነ ተዋልዶ ችግር በሚከሰቱ የጤና እክሎች እንዲቀንሱ ጉልህ ሚና ተጫውተዋል። ታዲያ ዶክተር ሀሚላን በሕይወት ዘመናቸው ላበረከቱት አስተዋጽኦ በርካታ ሽልማቶችን ያገኙ ሲሆን ባለፈው ዓመት በአዲስ አበባ ጦር ኃይሎች አቅራቢያ በሚገኘው ራሳቸው ባቋቋሙት ሆስፒታል የመታሰቢያ ሐውልት ተሰርቶላቸው በጠቅላይ ሚኒስትር ዶክተር አብይ አህመድ መመረቁ ይታወሳል። በወቅቱም ጠቅላይ ሚኒስትር ዶክተር አብይ ዶክተር ሀሚላን ላበረከቱት አስተዋጽኦ የወርቅ ሜዳሊያና የእውቅና የምስክር ወረቀት ያበረከቱላቸው ሲሆን ለረጅም ዓመታት በጤና ዘርፍ ያበረከቱትን አስተዋጽኦ በመጥቀስም መስክረውላቸዋል። ታዲያ ዶክተር ሀሚላን ለምን እንደተፈጠሩ ያወቁ እድለኛ እናት ናቸው ሲሉ እርሳቸውን በተገኙበት መድረክ አድናቆታቸውን ገልጸውላቸው ነበር። ዶክተር ሀሚላን ቀደም ሲል በሙያቸው ያገለገሉት የኢትዮጵያ የክብር ዜግነት ያገኙ ሲሆን በሕይወት ዘመናቸው ካገኟቸው የተለያዩ ሽልማቶቹ በላይም ይህ እንደሚበልጥባቸው በተደጋጋሚ በግልጽ የሚናገሩ እውነተኛ የኢትዮጵያና የኢትዮጵያውያን ወዳጅ ነበሩ። እናም በመጨረሻ ሰው መሆን ከድንበር የዘለለ መሆኑን ያሳዩን ታላቅ እናት፣ ለኢትዮጵያ የኖሩ ታላቅ እናት፣ ከ60 ዓመታት በላይ ለኢትዮጵያ የሰጡትን አገልግሎት እናመሰግናለን። እናታችን በሰላም ይረፉልን እያልኩኝ በዚሁ አበቃው። ሰላም እረፍት ተመኘውላችሁ። መልካም ጊዜ።